ቀን ይወት አንድ ቀን ልጆቹን ይወስዳል፣ በልጆቹ ቪዲዮ ይሰራል። በልጆቹ ብር ማግኛ ማለት መሸቂያ። አይዞክ አይዞክ ልጆቼን እንዲያርጌ ልጆቼን አለ ስራ ነው በቃ። ገንዘብ ስትፈጥራቸው ራሱ አንተ እሷ የልጅ እናት ለመሆን፣ የልጅ አባት ቤተሰብ ለመመስረት ነው። አንተ ደግሞ ብር ለመስራት ነው የፈጠርካቸው። ብር ለመስራት እንዴት አድርጌ፣ ምክንያቱም ሰነፍ ሰነፍ ስለሆንክ።
ፋኒና ሳምሪን በተመለከተ ጂጂኪያ የተለያዩ ንግግሮች እየተናገረች ነበረ። አሁን ደግሞ እንደ አዲስ ፋኒ ላይ በተለያዩ ጉዳዮች እየተናገረችው እየወረደችበት ይገኛል። ይህንን እንድትናገር ያረጋት ዋነኛ ነጥብ ልጆቹ መጠቀሚያ ሆኑ፣ ለሱ ዩቲዩብ ማሳደጊያ ሆኑ ስትል ደጋግማ ተናግራለች። ጠቅለል ባለመልኩ እንዲህ እንድትል ስላደረጋት ዋነኛ የዩቲዩብ view ዎቹ በዝርዝር እንነግራችኋለን። እንዲሁም በልጆቹ ሸቀለ እየተባለ በእናትና ልጅ ስለሚታማበት ጉዳይ፣ ስለ ዩቲዩብ ክፍያዎቹን በዝርዝር እናስደምጣችኋለን። በሌላ በኩል የፋኒ ቤተሰቦች ከኢትዮጵያ ሆነው ስላሰሙት ወሳኝ ነጥብም እናስደምጣለን። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ፋኒና ሳምሪ የሚዲያ ሰዎች ናቸው። በተለይም የሳምሪ እናት የሆነችው ጂጂኪያ ቀደም ብላ ሚዲያ ላይ ትታወቃለች። በመቀጠልም ልጇ ሳምሪ ስትመጣ ከእናቷ ጋር ሰጥ አገባ ውስጥ ነበረች። ለእሷም ቪዲዮ ሰርታ ብዙ ሺህ ሰው ተመልክቷታል። ከዛም በመቀጠል ከፋኒ ጋር ስለነበረችበት የፍቅር ህይወት፣ የትዳር ጉዞም በተለያዩ ቪዲዮቻቸው ላይ በሚለቁት አማካኝነት ብዙ ሺህ ተከታይ አፍርተዋል። ፋኒና ሳምሪ በሚል በጋራ ቻናላቸው በፊት ጀምሮ ይለቁበት በነበረው ከ500 ሺህ በላይ subscriber የደረሱ ግለሰቦች ነበሩ። ያው መለያየታቸው ከተሰማ በኋላ ግን እዛ ቻናል ላይ ምንም አይነት ቪዲዮ አልተለቀቀም። በጣም ብዙዎችም ያሳዘነ ጉዳይ ነበር። ታዲያ 500 ሺህ በላይ subscriber ያለው የጋራ ቻናል ይኑራቸው እንጂ ሁለቱም ደግሞ በየግል ሌሎች ቻናሎች ነበሯቸው። ሳምሪም ለግሏ የራሷ ዩቲዩብ ቻናል አላት። ፋኒም ለብቻው የራሱ የዩቲዩብ ቻናል አለው። በዛም ቪዲዮቻቸው ላይ ብዙዎቻችን እንመለከት ነበረ በዛ ቻናላቸው። ታዲያ መለያየታቸው ይፋ ከሆነ በኋላ በዋናው ቻናላቸው ባይመጡም ሁለቱም በየራሳቸው የተለያዩ ቪዲዮች እየለቀቁ ነው። ከዛ አልፎ ተርፎም በቲክቶካቸውም የተለያዩ ቪዲዮ በየግላቸው እየለቀቁ ይገኛሉ። ታዲያ እንግዲህ ዋና ጸብ ሌላ ደግሞ እያስነሳ ያለው በተለይ በሳምሪ እናት ጂጂኪያ ትልቅ ወቀሳ እያመጣ ያለው ፋኒ በልጆቹ እየሸቀለ ነው የሚል ሀሳብ ነው። ይህ ሀሳብ እንግዲህ የመጣው ምንድን ነው? ፋኒ በራሱ የዩቲዩብ ቻናል ላይ ልጆቹን እያደረገ ይለቅ ነበረ። የተለያዩ ቪዲዮችም ከልጆቹ ጋር ይሰራል። እንግዲህ እስቲ ትንሽ ነገር ላስታውሳችሁ። ፋኒና ሳምሪ መለየታቸውን መጣላታቸውን ይፋ ያደረገው በራሱ የዩቲዩብ ቻናል ነው። ታዲያ በዛ ዩቲዩብ ቻናል ስለተለያዩበት የተለያዩ ጉዳዮች አብረውም ከእንግዲህ መቀጠል እንደማይችሉ ጭምር ቪዲዮ ሰርቶ ለቆ ነበር። በዛም ቪዲዮ ከ200 ሺህ ሰው በላይ ነበር ያንን የዩቲዩብ ቪዲዮ የተመለከተው። ታዲያ ፋኒ የተለያዩ ነገሮችን ካስተላለፈ፣ መልእክቱን ካሰማ በኋላ ሳምሪና እናቷ ጂጂኪያ ደግሞ በመሆን የተለያዩ ሀሳብ በራሳቸው የቲክቶክ ቻናል እንዲሁም በሳምሪ የዩቲዩብ ቻናል ብዙ ነገሮች ሲለቀቁ ነበረ። ከዛም በመቀጠል አንድ ቪዲዮ ሰርቶ ነበር ፋኒ። ይህም ቪዲዮ ምንድነው? ልጆቼን ተከለከልኩኝ፣ እነሱን ማየት አልቻልኩም የሚል ቪዲዮ ከወንድሙ ጋር አብሮ ሆኖ ለቆ ነበር። በዛም የዩቲዩብ ርዕስ ምክንያት ከ100,000 ሰው በላይ ነበር ያንን ቪዲዮ የተመለከተው። ከዛ በመቀጠል ነው እንግዲህ ከልጆቹ ጋር ደግሞ ሆኖ አንድ ቪዲዮ የለቀቀልን፣ ልጆቼን አገኘው፣ ከልጆቼ ጋር ተገናኘው ብሎ ደግሞ አንድ ቪዲዮ አጋርቶ ነበር። ታዲያ እሱ ቪዲዮም ወደ 200,000 ሰው በላይ ነው የተመለከተው። እንግዲህ እነዚህ ግለሰቦች YouTuber ናቸው። ብዙዎቻችንም የምናውቃቸው ዩቲዩብ በሚለቁት ቪዲዮ ነው። ለእነሱ የዩቲዩብ ስራ ማለት በእርግጥ ወሳኝና ወሳኝ ነገር ነው። በዩቲዩብም ብዙ ጥቅማ ጥቅም፣ ብዙ ሺህ ገንዘቦች እንደሚያገኙም ከዚህ በፊት ሲናገሩ ነበረ። እንደውም ፋኒ አንድ የተናገረው ነገር ነበረ። ለእናት ቤት አሰራ፣ በሳምሪ ተጠቀምክ እየተባለ ብዙ ወቀሳ ከሳምሪና ከጂጂኪያ በሚደርሰው ሰዓት አንድ ነገር ተናግሮ ነበር። እሱም ያለው ምን ነበረ? እኔ ለእናቴ ቤት አሰራው ብዬ ቪዲዮ ለቀን ነበር። ከሳምሪ ጋር ሆነን ነበር ቪዲዮ የሰራነው። እናቴ ብዙ ነገር የቤቱን ነገር ችላን ያሰራችው። በመቀጠል ግን እኛ ዩቲዩባችን ላይ በመጫናችን ብቻ ርዕሱንም ለእናቴ ቤት አሰራው ብዬ ያንን ርዕስ በማሰጠቴ ብቻ ለ view እንደዛ ርዕስ በመጠቀሜ ብቻ ብዙ ሺህ ሰው ተመልክቶታል። በዛ ቪዲዮ ብቻ ከ1000 ዩሮ በላይ ነው የተገኘው ብሎ በወቅቱ ሲናገር ነበረ። ያው እናቱ በነሳምሪ ምንም እንዳልተረዳች በራሷ ጥረት ቤት እንዳገኘች አያይዞም ደግሞ ዩቲዩብ ላይ ያ ቪዲዮ ራሱ ተለቆ ከ1000 ዩሮ በላይ አግኝቷል፣ እኛ ያወጣነውን ጥቃቅን ወጪ ሁሉ አካክሶልናል ሲል ስለ ገቢያቸው ራሱ ጠቆም አድርጎ አልፎ ነበረ። እንግዲህ ይታያችሁ በአንድ ቪዲዮ ከ1000 ዩሮ በላይ የሚሰሩበት ጊዜ አለ። ምክንያቱም የእነሱ ዋነኛ ተከታታዮቻቸው አሜሪካን ሀገር የሚገኙ፣ አውሮፓ የሚገኙ፣ በመቀጠልም አረብ ሀገር የሚገኙ ናቸው። እነዚህ የዩቲዩብ ተከታታዮች ደግሞ በሚያዩት ማስታወቂያ ብዙ ሺህ ዶላር ነው ዩቲዩብ የሚከፍለው። ብዙ ጊዜ ኢትዮጵያ አንድ ቪዲዮ ሲታይ ያን ያህል የሚከፍለው ነገር የለም። የእነሱ ግን አብዛኛው ተመልካች የነበረው በተለይ ከዚህ በፊት በነበራቸው ጊዜ ብዙ ሺህ ሰው ይመለከታቸው፣ ብዙ ሺህ ሰውም ይከታተላቸው የነበረው እንግዲህ ቅድም በጠራውላችሁ ሀገሮች ውስጥ ነው። እነዛ ሀገር ውስጥ ደግሞ ዩቲዩብ ቪዲዮ በሚታይበት ጊዜ በጣም ገራሚ ገራሚ ክፍያ ነው የሚከፍለው። ስለዚህ ከ100,000 በላይ ሲታይ፣ ከ200,000 በላይ ሲታይ ከ1000 እስከ 2000 ዶላር እያለ ነው ከፍ ከፍ እያለ የዩቲዩብ ክፍያዎች የሚመጡት ማለት ነው። ታዲያ ይህንንም አስመልክቶ ነው ጂጂኪያ እየደጋገመች እየተናገረች የሚገኘው። እስቲ ዩቲዩብ ቻናሉን ተመልከቱት። እሱ ስለ ልጆቹ አብሮ ቪዲዮ ባይሰራ፣ ከልጆቹ ጋር ቪዲዮ ባያጋራ ተመልካችም የለውም እያለች ስትናገር ነበር። በእርግጥ ጂጂኪያ እንዲህ የተናገረችበት ዋነኛ ምክንያት የሰሞነኛ የእሱን የዩቲዩብ ቪዲዮዎች ትመለከት ነበር፣ view ዎቹንም ታነጻጽር ነበረ። እንቅድም እንዳልኳችሁ ነው። መጀመሪያ ከሳምሪ ጋር ተጣለው ብሎ የለቀቀው ቪዲዮ ከ200,000 ሰው በላይ ተመልክቷል። በመቀጠል ልጆቼን ተከለከልኩ ብሎ በሰራው ርዕስ መቶ ምናምን ሺህ ሰው አይቶለታል። ከዛ ልጆቹን ያገኘ ሰዓት ተመልሶ 200,000 ከዛ በላይ ሰው ተመልክቷል። በመቀጠል የራሱን ስራዎች ሲለቅ ነበረ። እነሱ ግን ከ100,000 በታች ነበረ ሲታይ የነበረው። ከዛ ደግሞ ቀጥሎ ልጆቹን ድጋሜ የማግኘት እድል አግኝቶ ከልጆቹ ጋር ሆኖ የተለያዩ ጊዜያቶች ሲያሳልፍ ነበር። እነሱን ሲያዝናና፣ የተለያዩ ቦታዎች ሲወስዳቸው፣ ልብስም ሲገዛላቸው የሚያሳይ ደግሞ አንድ ቪዲዮ ለቆ ነበር፣ ልጆቼን በድጋሜ አገኘው ብሎ። ታዲያ እሱም ቪዲዮ በጣም ከሰሞነኛው ቪዲዮቹ በተለየ መልኩ ነው የታየለት ማለት ነው። እንግዲህ እነዚህ የሚሆኑት ነገር ዋነኛው የዩቲዩብ አልጎሪዝም አለ። እሱ ሚስጥር ምንድን ነው? ብዙዎች በፋኒና ሳምሪ መለየት አዝነዋል፣ ተጨንቀዋል፣ አብረውም ይሁኑ እያሉ ብዙዎች በ comment እየተደጋገመ እነሱን የሚለምን የሚጠይቅ አለ። በተለይ ደግሞ ልጆቹ በጋራ ቤተሰብ ማደግ አለባቸው፣ ስለ ልጆቻችሁ አስቡ፣ እባካችሁ ፋኒና ሳምሪ ተስማሙልን እያሉ የሚናገሩ ሰዎች አሉ። በዛም ምክንያት ነው እንግዲህ ፋኒ ከልጆቹ ጋር ሲመጣ በአንዴ ብዙ ሺህ ሰው የሚመለከተው። ፋኒ የተለያዩ ነገሮቹን ከሰሞኑ የሚያሳልፈውን የቀን ውሎንም የሚያጋራበት የዩቲዩብ view ዎች አሉ። እነሱ ግን ከ100,000 ያነሱ ናቸው። ከልጆቹ ጋር ግን ሲመጣ ብዙ ሺህ ሰው ነው በአንድ የሚመለከተው። ያው እንግዲህ ልጆች አንድ ላይ ከቤተሰብ ጋር ማደግ እንዳለባቸው፣ በተለይ ደግሞ አባትና ልጆችም ሲገናኙ ያው ብዙ ሰው ስለሚደሰት፣ እነዚህም ቪዲዮዎችም ብዙ ሰው በደንብ ስለሚያይ በደንብ ዩቲዩብም እየገፋው ብዙ ሺህ ሰው ነው የሚያየው ማለት ነው። ታዲያ ይህንን አስመልክቶ ነው ጂጂኪያ ብዙ እየተናገረች የሚገኘው። እሱ ልጆቹን የሚወስዳቸው ለሌላ ነገር ሳይሆን ዩቲዩብ ላይ ቪዲዮ እየሰራ በዩቲዩብ view በደንብ በእነሱ እያገኘ ገንዘብን በእነሱ እያገኘ ነው ብዙ መጠቀም የሚፈልገው። የእኔ ልጅ ግን ልጆቹን የወለደችው እንደ እናት ሆና ለማሳደግ ነው፣ እሱ ግን በእነሱ ለመጠቀም ነው እያለች አሁን ደግሞ እንደ አዲስ እየተናገረችው ይገኛል ማለት ነው። ጂጂኪያ ከዚህ በፊት ልጆቹን እንዲያይ የተለያዩ እድሎች አመቻቻለው፣ ልጆቹ መጎዳት የለባቸውም፣ የአእምሯቸው ጤና መጠበቅ አለባቸው፣ አባታቸውን እየናፈቁ ብቻቸውን መቅረት የለባቸውም። ለዛም ነው እንግዲህ አባታቸውን እንዲያገኙ እኔም ሳመቻች የነበረው። አባትና ልጆች መገናኘታቸው ለእኔ ችግር የለውም፣ ግን እሱ ልጆቹ መጠቀም ያደረገ እያለች ነው ደጋግማ እየተናገረች የሚገኘው ማለት ነው። እዚህ ጋር ይሄን ቪዲዮ የምትመለከቱ ሀሳብ አስተያየታችሁን በ comment አሳውቁኝ። ፋኒ እንደምናውቀው አባት ነው፣ የልጆቹ አባት ነው እና አባት እንደመሆኑ መጠን ልጆቹ ጋር የሚያሳልፋቸውን የተለያዩ ጊዜያቶች በቪዲዮ ማውጣት ዩቲዩብ ላይ መጫን አለበት ወይስ የለበትም ብላችሁ ታስባላችሁ? እንዲሁም ደግሞ መብቱ ነው ወይስ መብቱ አይደለም ብላችሁ ታስባላችሁ? አባታቸው ነው ምንም ቢሆን እና የተለያዩ ጊዜያቶችን እንግዲህ ቪዲዮ የሚለቀው ነገር አሁን በጂጂኪያ የተለያዩ ወቀሳዎች እያመጣበት ነው የሚገኘው እና ይህን ነገር ትደግፋላችሁ ወይስ አትደግፉም? ሀሳብ አስተያየታችሁን ባየው ብመለከተው ደስ ይለኛል ማለት ነው። እንግዲህ በጠቅላላው ደግሞ ከሰሞኑ ፋኒ በተለያዩ ጉዳዮች እየተወቀሰ ነው። በዚህ ጉዳይ ደግሞ ሌላ ጥያቄ ውስጥ እየገባ ይገኛል ማለት ነው። ይህንንም ነው ዛሬ በስፋት ይዤላችሁ የመጣሁት። እንግዲህ አሁንም ቢሆን ሁለቱ ልጆች ወልደዋል። ምንም ክፉ ነገር መነጋገር አያስፈልግም። ቢቻል አብረው ቢቆዩ፣ ካልሆነ ደግሞ በክብር ሆኖ አንዱ አንዱን ሳይንቅ በክብር ሆነው ተከባብረው ቢኖሩ ባይ ነኝ። ጠቅለል ባለመልኩ ይዤላችሁ የመጣሁት መረጃም ይህን ይመስላል።
ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘውላችሁ። ሰላም።